ምሳሌ ዛሬ ደግሞ እንግዲህ እንትና ማህሌት የታባሽ ራስሽ በምታጠምጂው ራስሽ እየገባሽበት ትገኛለሽ ማለት ነው። አንቺ ተንከሲስ የሰው የዘራውን ነው የሚያጭደው ትላለች አያቴና የዘራሽው ነው ያጨርሽው ማለት ነው። እና ውድ ቤተሰቦች የተሰብስበው ማህሌት እንደዚሁም ደግሞ ቅድስት፣ ምሳሌ፣ ብሩኬ ሆኖ እራት እየበሉ እያለ ኤፍራታና ብሩ እንትና መጎስ ይመጣሉ ማለት ነው። ያኔ ማህሌት ተርበተበት የተንቀጠቀጠች። እናም ደግሞ ለምሳሌ ላጉርስሽ ብላ ስትሰጣት አልጎርስም በፍጹም፣ ከዛ እሺ ጉረሽላት ነውር ነው እኮ ሲላት አልጎርስም ማለች ምሳሌ ማለት ነው። ማህሌት ልታጎርሳት፣ ቅድስትም ደግሞ በቃ ተያት እምቢ ካለች ስትላት አንጀትሽ ይቋረጥ ትላታለች ማለት ነው። ከዛ ምን ያስገለፍጥሻል እያለቻት ማለት ነው። ይጨቃጨቃሉ። ለካ የድሬቱ ማህሌት አይደለሁም ተቀይሬ ያለሁ ለካ ትላለች ማለት ነው። ብሩኬም ውስጡ እርር እያለ ይገኛል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እባካችሁ like ና share subscribe አድርጉ ማለት ነው። ዛሬ ደግሞ ክፍል 27ን ይዘንላችሁ መጥተናል። ምሳሌ ማለት ነው። ምሳሌ እንደምንመለከታቸው ማለት ነው በጣም የሚያሳዝኑ ናቸው። ምክንያቱም ምሳሌ ታሳዝናለች ማለት ነው። አባቷ ግን በጣም ይወዳታል ማለት ነው። እናም በዛ ምክንያት ይቺ ተንከሲስ ማህሌት ደግሞ የእንጀራ እናት ሲጀመር የሰው ሰው ነውና የእንጀራ እናት ብትሆንም እንደ ልጇ አድርጋ መንከባከብ ሲገባት ግን እሳ ከብሩኬ ምንም ነገር ማሳጣት ትፈልጋለች ማለት ነው። ብሩኬን አትወደውም ማለት ነው። ምክንያቱም መጎስ ከመጎስ ጓደኛው ነው ለእሱ ማለት ነው። በጣም best ጓደኛው ቢሆንም መቃብር ውስጥ እየከተተው ነው አብሮ ተመሳጥሮ ማለት ነው። እንደዚሁም ደግሞ ኤፍራታ ማህሌት የምትላትን ነገር ለብሩኬ ትነግረዋለች። ልጁም እስከ ዛሬ እንዳትታከም ያደረጉበት ማህሌት እንትና ማህሌትና መጎስት እንትን ብለው ነው ማለት ተመሳጥረው ነበረ። ግን እውነት እውነት ነው ተደብቆ አይቀርም ሁሉን ነገር። ኤፍራታ ለብሩኬ ትደውልና ና እንገናኝ ትለዋለች ማለት ነው። አንድ ካፌ ውስጥ ሻይ ቡና በማለት ከዛ በኋላ እውነቱን ትነግረዋለች። ማህሌት የሰራችውን ስራ በሙሉ መጎስ ጋር ተመሳጥራ ምን እያደረጉ እንደሆነ ይነግሩታል፣ ትነግረዋለች። እሱም እያበደ ወደ ቤት ይመጣል። ምሳሌም በጣም ይወዳታል ልጁን። ልጁ ልትሞትብኝ ነው እኮ ቅድስት እያለ ቅድስትም ደግሞ እንደ እናት እንደ ሰራተኛም ብትሆንም እንደ እህትም እንደ እናትም ሆና እየተንከባከበቻት ያለው ምሳሌን እሷ ናት ማለት ነው። ይቺ የተረገመች ተንከሲስ ግን ማለት ነው። ፈጣሪ ከልክለን ውድ ቤተሰቦቼ ማለት ነው። የተረገመች ናት ይቺ እንትና ማህሌት ማለት ነው። ግን ሁል ጊዜ ጉድጓድ ብትቆፍርም ጉድጓድ ውስጥ የምገባበት ራሷ ናት ማለት ነው። ከዛ ምግብ አቅርበው እየበሉ እያለ በዛ ሰዓት ላይ ኤፍራታና መጎስ ይመጣሉ ማለት ነው። ያኔ ብድግ ብላ ማህሌት ትርበተበታለች። ሁሉም ይመለከታታል። እንዴት መጣችሁ ትላቸዋለች። እንዴ መምጣት የለብንም እንዴ እኛ የመጣ ነው ብሩኬን ይቅርታ ልትለው ነው ይላታል። እንዴ የምን ይቅርታ ነው ብላ ትርበተበታለች። እንትና ማህሌት ያኔ ይቅርታ የምትለው ኤፍራታ ናት። ምክንያቱም ከዚህ በፊት ብዙ ነገር ስለነገረችው አሁንም አጭበርብረውታል። ምክንያቱም ልጁ እንድትታከምለት ይፈልጋል ብሩኬ ማለት ነው። ምሳሌም በጣም ይወዳታል። እንዳይኑ ብሌን ነው የሚያያት ማለት ነው። ሁሉም ነገር ላንቺ ስል ነው እዚህ ምድር ላይ አንቺ ከለለሽ ተለለሽኝ እኔ መኖር አልችልም የኔ ውድ ልጅ እያለ ለምሳሌ ብዙ ነገር ይነግራታል። ምሳሌም ደግሞ ቅድስትንና እሷን ስለምጠላት ማህሌትን በጣም ይጠሏታል ማለት ነው። ከዚህ በፊትም አንቃት ስለነበረ ወንድ ልጅ ቆረጠ እያለ መጎስ እንግዲህ ሁሉን ነገር ቀጥሏል። ከዚህ በፊትም መኪናህን እና ቤትህን እኔ ገዛሃለሁ ብሎታል። ከዛም ምሳሌ ትታከማለች ውጭ ሄዳ እያለው ነበር። ግን በዚህ ሰዓት ላይ ማን ሰው ይታመናል? ጓደኛ የሚከዳበት ጊዜ ላይ ደርሰናል። ውድ ቤተሰቦቼ መጎስ እንግዲህ አብሮ በልቶ ጠጥቷል ማለት ነው ከብሩኬ ጋር። ብሩኬን ግን በጎን ከማህሌት ጋር ተመሳጥሮና ከኤፍራታ ጋር አንድ ላይ ሆኗል። ኤፍራታም ጋር አድረዋል። እንደዚሁም ደግሞ ማህሌትም ጋር ውሽማው ናት አብረው አድረዋል። ሁለቱም የእህትና የእህት ልጆችም ቢሆኑ ግን እሳ ከሁለቱም ደግሞ ምንም ነገር አልፈልጋችሁም ከዚህ በፊት ስለከዳችው ሴት የሚባል ነገር ማንንም አልቀርብም፣ ሁሉም ለገንዘቤ ነው የሚቀርቡኝ ብሏል መጎስ ከዚህ በፊት። ብሩኬም ለልጁ ምንም ነገር አድርጋለሁ ብሎ ማህሌት እንደሚስትም ብትሆን አሁን ላይ ግን አትፈልግም። ምክንያቱም እሷ የምትፈልገው የብሩክ የሆነ ነገር ወደ እሷ ማምጣት ነው። ከዛ መጎስ ጋር አብራ መኖር ትፈልጋለች። እሱም ደግሞ በምሳሌ የመጣብኝን በአይኔ የመጣብኝ ማለት ነው፣ እንዴት በአንድ ብሌን ልጄ ትመጣብኛለህ ብሎ መጎስ ጋር ይጣላሉ ብሩክና መጎሴ። እሱም ኤፍራታ ስለነገረችው እየገሰገሰ ሂዶ መጠጥ ቤት ያገኘዋል፣ አንቆ ይዘዋል። እንዴት በእኔ ውድ ልጅ ትመጣብኛለህ ይለዋል። እሱም ማነው እንዲህ አለህ ይለዋል። ከዛ ማህሌት ትመጣለች። ማህሌትም ደግሞ ምን አለህ ቆይ እስቲ ማን ነግሮት ነው ትላለች። ጥርጣሬ ይታደርባታል። ግን አሁን ላይ እሷ ጥሩ ሰው ሁኜ ብሩኬ እኮ ጅል ነው ትላለች ለኤፍራታ። ኤፍራታም ደግሞ ማህሌት የምትላትን በሙሉ ለብሩኬ እየተገናኘ ትነግረዋለች። ምክንያቱም ብሩኬን ብዙ መጉዳት ትፈልጋለች። ብሩኬ ጅል ስለሆነ መልሶ ቤቱን ቢያስወጣኝም ጎዳና ላይም ቢጥለኝ መልሶ አስገብቶኛል። ምክንያቱም እኔ በዛም በዚህም ብዬ እየፈለሳሰፍኩ ከዛ ውሸቱንም እውነቱንም እየነገርኩ እየኖርኩ ነው ትላታለች። ኤፍራታም ትናደድና ቆይ እኔ ደግሞ አሳይሻለሁ እያለች በጎን ለሱ ትነግረዋለች። አሁን ላይ ደግሞ ኤፍራታ ጋር የሚያወሩት ቅድስትን ለመጉዳት እናም ደግሞ ምሳሌን ለመጉዳት ብዙ ነገር ትጥራለች። ማህሌት በጣም መጥፎ ሴት ናት። እናት የእንጀራ እናትያም ብትሆንም ግን እነሱ ሁለቱን አትፈልጋቸውም። ምክንያቱም ብሩኬ በጣም ልጁን ስለሚወዳት ምሳሌን እሷን እንዲወዳት አትፈልግም። አውጥታ መጣል እሷን እንድትገል መግደል ነው የምትፈልገው፣ እንድትሞትለት ትፈልጋለች። ግን አልተሳካላትም። ሁል ጊዜ ታሴራለች። ማህሌት በራሷ ጥፋት ራሷ እየገባችበት ነው። ከዚህም በፊት ማህሌትን አንቃ ትይዛታለች ቅድስት። ዛሬ ይለይልናል ትላለች። ቆይ አንቺን እምሰራሽን እኔ አውቃለሁኝ፣ እያንዳንዷ ነገር ከዚህ ቤት መንጥቄ ካላስወጣሁሽ ትላታለች። ከዛ በኋላ እንትናንም ማህሌትም ደግሞ አብረው ምግብ እየበሉ ስለነበረ እንትና ብሩኬን ጋሼ እንኳን ደስ አለ ትለዋለች። ቆይ አንቺ ምን አገባሽና ነው አንቺ ጦስ በሰው ደስታ የሚያስደስትሽ ምን ቤት ነሽ ትላታለች ማለት ነው። ያኔ ስትላት እንደዛ ብሩኬም ቅይር ይላል። ወይ ተስተካክያለሁ ለካ ጥሩ ማህሌት ትሆኛለሁ ትላለች ማለት ነው። ምክንያቱም እያስመሰለች ነው የምትኖረው እንትና ማለት ነው ማህሌት። በዚህ ሰዓት ላይ ቅድስት ጋር አይጥና ድመት ናቸው። ከዚህም በፊት ራስህን ጠብቅ ጋሼ። ቅድስት ደግሞ ብሩኬን ስለምታፈቅረው እስካሁን ድረስ ድንግል እንደሆነች ለሱ ነግረዋለች። ግን እሷ የምትፈልገው እሱን ነው ማለት ነው። ከዚህም በፊት ልትይዘው ወይም ልስመው ፈልጋ ነበር፣ ግን ትልኝ ናት የገባችበት። እንዴ ዊ ግርግዳ ላይ እኮ ሸረሪት አይቼ ምናምን ብላ ትወጣለች ማለት ነው። እሷ ግን ብሩኬን በጣም ታፈቅረዋለች ማለት ነው። እንዲያገባት ትፈልጋለች። በስተመጨረሻም ደግሞ ብሩኬ ያገባታል ቅድስትም 100%። አሁን ላይ ሜላት እየተጠራጠረችም እየተናደደችም የምታየውም ነገር ሁሉ የማያስደስታት ነገር ምንድን ነው? በቅድስትና በብሩኬ ልጅ ማህሌ እንትና ይቺ ማለት ምሳሌ በጣም ትቀናለች ማለት ነው። ማህሌት በጣም ነው የምቀናው በቅድስትና በምሳሌ ማለት ነው። ቀናተኛ ናት። እንደዚህም ሆኖ ካለ በቅርብ ቀን እውነቱ ይታወቅና እውነት እየወጣባት ይገኛል። ቅድስት ግን ሁሉን ነገር ስለምታቅ ለብሩኬም ደግሞ ብሩኬ ላይ ምን ምን እንደምታደርስበት ከመጎስ ጋር ሆነው እሷም ደግሞ በአማን ቀን ራስህን ጠብቅ ብለዋለች ማለት ነው። በዚህ ሰዓት ላይ ማንም ሰው አይታመንም እያለች ትነግረዋለች። እሱም አንድ ቀን ልጁ እንዳልታከመች እስካሁን ድረስ ዶክተሮቹ ደግሞ ቶሎ ታልታከመች እንደምትሞት ነግረውኛል እያለ ለቅድስት ይነግራታል። ቅድስትም ደግሞ አይዞን እኔ እውነቴን ነው ምልህ መጨናነቅ የለብህም መፍትሄ ከፈጣሪ ነው የምናገኘው። ስለዚህ ተረጋግተህ ማሰብ አለብህ። አንተ እንደዚህ ስትሆን እኮ ጥሩ አይደለም፣ አንተ መኖር አለብህ እያለች ትነግረዋለች ቅድስት ለብሩኬ። ምክንያቱም ከብሩኬ ጎን አሰሪዋ ቢሆንም ግን ምሳሌ ሙታ ትወዳታለች። ምሳሌም ደግሞ ኤፍራ እንትናን አትወዳትም። ማህሌትን ስለማትወዳት ቅድስትን ትወዳለች። ቅድስትን ደግሞ ማጥፋት የምትፈልገው ማህሌት ናት። ምክንያቱም ምሳሌን በጣም እንደናት ሁና እየተንከባከበቻት ስለሆነ በዚህ በጣም ትንትላለች። እሷም ደግሞ ትኩረት ስላደረገችባት ቅድስት በጣም ትኩረት አድርጋባታለች። እያንዳንዷ ነገር።
የምታደርገውን ሁሉ ለጋሼ እናገራለሁ እያለቻት ተዛ እኔ ገልሻለሁ፣ እውነቴን ነው፣ አንቺ ምን አገባሽ ትላታለይ። ቅድስትም ደግሞ እንዴ እሷን አትናገሪ፣ ጨርሽ፣ ወሬሽ ከኔ ጋ ነው ትላታለች። ምክንያቱም ወሬሽ ከኔ ጋ ነው እያለቻት እሷ ምሳሌም በጣም ታሰቃያትና ለዛ ነው። Like፣ share፣ subscribe አድርጉ። Bye.